ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። ክብር ሁሉ ለኢየሱስ ይሁን። ዛሬ የሚገርም ነገር ነው የምናየው። Like እና share ማድረጋችሁ ብቻ እንዳትረሱ። እርጉዝ ድንጋይ አሳያለሁ። ስሙ ይህንን ጉድ።
ይቺ የምትመለከቷት ድንጋይ እርጉዝ ድንጋይ ትባላለች። እንግዲህ እንደምታዩት ልክ የሰው ቅርጽ ወይንም ደግሞ ሰው ሲያረግዝ፣ ሴቶች ሲያረግዙ ያለውን ቅርጽ ነው የያዘችው። ታሪኳ እንግዲህ ወንድማችን እንደሚነግረን ከሆነ በሐሰት ምስክርነት አስመስክራ አራት ምስክር አስከትላ፣ እዚህ ጋር አራት ድንጋዮች ይታዩአቸዋል። አንድ፣ ሁለት፣ ሶስት፣ አራት ማለት ነው። እዛ ጋር ያሉት ወደ ታች ወርድ ብለን እናያቸዋለን። እነሱን አስመስክራ ስትመለስ፣ እዚህ ቦታ ላይ በሐሰት አስመስክራ ስትመለስ ወደ ድንጋይ እንደተቀየረች፣ በሐሰት መሐላ ምላ ወደ ድንጋይነት እንደተቀየረች ታሪክ ይነግረናል ማለት ነው። ይሄ ነው አይደል ወንድማችን? እስኪ ታሪኳን ሰፋ አድርገህ ንገረን አንተ።
እሺ፣ ይቺ ሴትዮ የተቀመጠችው ድንጋይ በድሮ በመጀመሪያ ታሪክ ለማሳመር እግዚአብሔር ለማሳየት ሲል በሐሰት ተነስታ ነፍሰ ጡር ሆና ደርሳለች ልትወልድ ስትል እና ተነስታ ሰዎችንም አሳስታ በገንዘብ በምናምን ተነስታ እየሄደች እያለች እቺ ሴትዮ ድክም አላት፣ ደከማት፣ እህ ብላ ተቀመጠች። ስትቀመጥ እነሱ ደግሞ ዝቅ ዝቅ ብለው እንመካከር ብለው ቁጭ አሉ። በዚያው ላይ እነሱም በሐሰት ስለተነሱ በሐሰት ልታስመሰክር ነው። በዚያው ቁጭ እንዳለች እሷም ድንጋይ ሆነች፣ እነሱም ድንጋይ ሆኑ። ይኸው ታሪኳ ቁጭ ብሏል። አያርሷትም፣ ግብር እየገበሩበት ነው መሬቱ አይነኩም። ታሪክ ነው፣ ቁጭ ብሏል።
እንግዲህ ያው እንደምትመለከቱት ወገኖቻችን።
እንግዲህ እንዴት ነው? እንዴት አያችሁ? ቆንጆዬ ነው አይደል? አይገርምም? ዲጂታል የሆነ ተረት ነው። የሌለ አምጥተን በቃ ሰምተንም አይተንም የማናውቀው ነው። አረ ጉድ ነው። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ተረት ግን ገዳይ ነው። ስሙ ይህንንም።
እምነት ብቻ ስንል ለመዳን ስራ አያስፈልግም እያልን ነው ብሎ የተረጎመ ፕሮቴስታንት scholar ወይ ደግሞ reformer አምጣ እስቲ።
ማለት?
እምነት ብቻ ስንል ለመዳን ምንም አይነት ስራ አያስፈልግም እያልን ነው፣ በድነት ውስጥ አያስፈልግም እያልን ነው ብሎ የተናገረ reformer።
የእምነት መግለጫዎችን አነበብኩልህ። ደግሜ ላንብብልህ?
በል ቀጥል።
የመሰረተ ክርስቶስን ላንብብልህ? የሙሉ ወንጌልን የትኛው ይመቻል? የሙሉ ወንጌልን ላንብብልህ።
የጠየኩህ ምን ነበር? የጠየኩህ ምን ነበር?
ድገሙ ጥያቄውን፣ አልሰማውም ብለህ ካሰብክ ድገምላቸው።
አዎ፣ አልሰማሁም። አየህ፣ የጠየኩህ በቀጥታ የጠየኩህ እምነት ብቻ ስንል በድህነት ውስጥ ስራ የሚባል አያስፈልገንም ብሎ የተናገረ reformer ወይ scholar አምጣ ነው ያልኩህ።
አይ ነው ድገምላቸዋለሁ።
Confession አልጠየቅኩም።
እኮ ከእምነት መግለጫ ላሳየህ። እኔ ከእምነት መግለጫ
Confession አልጠየቅኩም እኮ። እኔ የጠየቅኩ
የአንተ የእምነት መግለጫ ሲጀመር የአንተ scholar ለእኔ አይመለከተኝም።
ልደት፣ ኧረ ተረጋጋ።
ይሄ የአንተ የእምነት መግለጫ ነው። የእምነት መግለጫ ላሳየህ። በሙሉ የእምነት መግለጫ በቁጥር አንዴ ጥያቄውን ልመልስልህ።
የጠየቅኩ ኧረ ስለ እግዚአብሔር ተንፈስ እያልክ ምናምን ቀስ እያልክ ጥያቄ ሰምተህ ነው መመለስ ያለብህ።
ጥያቄውን ልመልስልህ።
እኔ የጠየቅኩ እኔ የጠየቅኩ ሌላ ይኸውልህ መጫወቻ ጥያቄ የማትሰማ ከሆነ፣ look፣ ጥያቄ የማትሰማ ከሆነ መልሱም የለህም ማለት ነው።
ሰዓትህን ነው እየገደልክ ያለኸው። ተንፈስ በል ምናምን ባልክ ቁጥር ሰዓትህን ነው የምትገለው። ጥያቄውን ሰምቻለሁ፣ ልመልስልህ። ልመልስልህ።
አንዴ ረጋ በልና ጥያቄውን ስማ። እሺ፣ ጥያቄውን አስታውሰኝ እስኪ።
በእምነት ብቻ ይዳናል ስንል መልካም ስራን አይጨምርም ያለ አንድ scholar አምጣ አልከኝ፣ ልመልስልህ ነው።
Scholar ኡ ማን ነው? ንገረኝ። Scholar ኡ ማን ነው?
የፕሮቴስታንት scholar አልከኝ፣ ልመልስልህ ነው።
ማን ነው scholar ኡ? ማን ነው scholar ኡ? የምትነግረኝ scholar ማን ነው?
አምጣ አልከኝ፣ ልመልስልህ ነው። ስለ ሰውዬው ነው ወይስ ደግሞ ስለ ትምህርቱ ነው የምጠይቀኝ?
ስሙን ንገረን አስቀድመን ያልኩህ።
እኔ አይደለም ማስረጃውን የማመጣው፣ ልክ አይደለም የምትል ከሆነ አልቀበልም።
እኮ scholar ኡ ስሙ ማን ነው ንገረን ያልኩህ።
አንድ ጊዜ ልመልስ።
በል መልስ።
አንድ ጊዜ ልመልስልህ።
Scholar ኡን ጠቅሰህ መልስ። ችግር የለውም። Scholar ኡን ጠቅሰህ መልስ።
ደቂቃ ነው የምጨርሰው። እኔ ደግሞ መልሶ ከእምነት መግለጫ ላይ ነው። አልቀበልም ማለት
በቃ thank you። በቃ scholar ና የእምነት መግለጫ ለይተህ አታውቅም። ተው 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 ተው። Scholar ና የእምነት መግለጫ ራሱ ለይተህ አታውቅም ወንድሜ።
በገጹ 203 ላይ ጥምቀት በልቡ
ኧረ በቃ በቃ በቃ፣ ስለ ጥምቀት አልነበረም የጠየቅኩህ።
ጨርሶ የኃጢአት ስርየትን ሊሰጥ የሚችል ነገር አይደለም ብሎ ሲናገር፣ ስለዚህ የሰው ልጆች የሚድኑት በምን ብቻ ነው እያለ ነው ማለት በእምነት ብቻ እያለ ነው ማለት አለቀ። መቀጠል ትችላለህ።
እንደው እሺ፣ thank you, thank you። Actually ወንድማችን አሁን scholar እና confession ራሱ ለይቶ አያውቅም። ዝም ብሎ ነው የት የመጣው። ለማንኛውም ችግር የለውም።
እየሰራ ነው። ወደ ጥያቄ
ለማንኛውም
መልስና ጥያቄ የተለያየ፣ የተጠየቀው ሌላ፣ የሚመልሰው ሌላ። ወንድማችን ተሳስታል። ከየት አምጥቶ ይመልስ? መልስ የለማ። እንዴት ተረጋግቶ ይመልስ? መረበሽ ነው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይህንንም።
መልካም ስራ አታውሩን። እናንተ ጥቅስ ታወራላችሁ፣ እኛ እንኖረዋለን። ቁጠርልን ብለን አይደለም ለእናንተ ቤተ መጻሕፍት ስንገነባ ይኖር ነው፣ ክሊኒክ ስንገነባ ይኖር ነው፣ መንገድ ስናሰራ ይኖር ነው፣ ሆስፒታል ስናስገነባ ይኖር ነው፣ ትምህርት ቤት ስናስገነባ ይኖር ነው። እንደው እችን መንገድ አስፋልት አይተሃል አይደለ? አዎ፣ ብዙ ሰው ጋራ ሸንተረሩን ሳይል እንዲሄድበት ያደረግነውን አይተሃል አይደለ? እንደ ጽድቅ ቁጠርልን ለማለት አይደለም፣ አይደለም። በስንዴ የመጣ ሃይማኖት መልካም ስራ አላላችሁም እንዴ? መልካም ስራ አላላችሁም እንዴ? በስንዴ ይምጣሽ በሰልባጅ መጣ እኮ። አንድ ልብስ አመቱን ሙሉ ስታረግ ስለነበር ነው ልብስ ያመጡልን። አይ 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 አይ፣ በስንዴ መጣ እኮ መብላት አቅቶ ስትታከክ ስለነበር ነው ስንዴ ያመጡልን። ጠኔ ሊደፋ ስለሆነ ነው ስንዴ ያመጡልን እንጂ ጠግበህ በቀን ሶስቴ ብትበላ ማን ይሰጥ ነበረ? ዘይት እያደሉ አሁንማ ትፈልገዋለህ፣ አይሰጥም እንጂ አሁንማ ትፈልገዋለህ። በተለይ ዘይቷን እና እንትኗን ትፈልገዋለህ። አሁን ችግሩ ሁላችንም እኔና ደጀኔ ቸግሮናል ላይ ስለሆንን አሁን አይደረግም እንጂ አሁን እንትን ቢባል ትሰለፋታለህ። Anyways ስለ መልካም ስራ ለእኛ አትናገሩም ነው። Okay፣ ስለ መልካም ስራ ለእኛ አትናገሩም። ህይወታችን ነው ለኛ። ግን እዛች ላይ ቆመ ቁጠርልን የምንለው ነገር የለም። በእኔ የሆነ ነገር ላይ ቆሞ የሚቆጥርልኝ ነገር የለም። በክርስቶስ ኢየሱስ አድርጎ ቆጥሮልኛል። That's it, that's it። ለአክሊል እንጋደላለን፣ ለሽልማት እንጋደላለን፣ እናረጋለን፣ ደስ እያልን እናረጋለን። ግን አየህ አይደለ እችን ነጥብ ጨምርልኝ እያልን አይደለም እናረገው። ያ እንዴ እርዳታ አሁንም የኛ ነው ትላለህ እንዴ? ኢትዮጵያ የቆመችው አሁን በዚህ ሰዓት ራሱ exist እያደረገች ያለችው በማን እርዳታ ነው bro? የግብርናና የ safety net በምንድን ነው የቆመው? የትኞቹ ሀገራት ናቸው ገንዘብ እያበደሩልን ያሉት? የትኞቹ ሀገራት ናቸው ገንዘብ አበድረውልን exist አድርገህ ራሱ እንደ ሀገር ያለው ያልተፈረካከስከው bro? እና አታናግሩን።
በስንዴ መጣ በሳልባጅ አይደል? ደስ ይላል። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ስሙ ይሄንንም
እንዳልኳችሁ ነው እንግዲህ ባለፈው የጴንጤ መዝሙር ስሰማ የሆነ ስሜት ይሰማኛል ብያችኋለሁ። እና በተለይ ደግሞ በጨለማ ላይ የምታበራ የንጋት ኮከብ አንተ ነህና ከፍ፣ ይህ መዝሙር ስሙት። ማርያምን የምሬ ነው። በጣም ደስ የሚል መዝሙር ነው። እና ዛሬ በነገራችን ላይ ታክሲ ስራ ከጀመርኩ 11 ዓመቴ ነው እና መዝሙር እየሰማው መንዳት ጀመርኩ። ዛሬ እግዚአብሔር ይመስገን ከማንም ጋር ሳልጣላ ነው በሰላም ወደ ቤት የገባሁት። አመሰግናለሁ። እግዚአብሔር ይመስገን።
ባለፈውም ስናገር ነበር። አሁንም እንደዚህ አይነት ቪዲዮ ሰርቷል። ክብር ለኢየሱስ ይሁን። ወንድሜ ይኸውልህ ይሄ ማንቸስተርና አርሰናል አይነት እንትኑን ተውና መጽሐፍ ቅዱስን አንብብ። ወደ ኢየሱስ ና፣ ወደ ማንም አትሂድ። ህይወት ኢየሱስ ስለሆነ ከዚህም የበለጠ ሰላም ታገኛለህ። ኢየሱስ ብቻውን ህይወት ይሰጣል። ና ወደ ኢየሱስ፣ ማንንም አትስማ። በርታ፣ ወደፊት ሂድ። መጽሐፍ ቅዱስን አንብብ፣ ራሱ ይመራል። ተረት ተረትን ነቅሎ ያወጣል። ቅዱሱን የእግዚአብሔርን ቃል አንብብ፣ ህይወት ታገኛለህ። እውነት ነው። የጴንጤ መዝሙር ስለ ኢየሱስ ብቻ ስለሆነ ስለ ማንም አይደለም። ለዚህ ነው ክብር ለኢየሱስ ይሁን። ስሙ ይሄንንም
ምለው እነሱ በድፍረት የፈጠረንን አምላክ ክርስቶስን አማላጅ ብለው መጥራት ያላፈሩትን እኛ እንዴት ነው ድንግል ማርያም አማላጃችን ብለን መጥራት የምናፍረው? እናቴ አማላጄ እያላችሁ comment ላይ ጻፉልኝ፣ እስኪ ጻፉልኝ። አዎ አማላጄ እያላችሁ ጻፉልኝ። እኛ በእርሷ ምልጃ አናፍርማ።
እሺ እንጽፋለን። ከየት አመጣ? ከመጽሐፍ ቅዱስ አሳይ። ተረት መጥፎ እኮ አለማወቅን በአደባባይ በ confidence ታሳያለህ። እኛ አናፍርም። እነሱ በድፍረት ለእኛ እውነት ነው። ይሄ ጉዳይ በጣም ነው የሚያሳፍረው።
ምክንያቱስ መጽሐፍ የማይናገረውን መናገር ለእኛ shame ነው። በጣም ነው የምናፍረው። አናወራም፣ ነውር ነው። በጣም ያሳፍራል። አንተ ደግሞ መጽሐፍ የማይለውን ተረታ ተረት የምናገረውን መናገር ምንም አይመስልም። በ confidence ታወራለህ። ጴንጤ መጽሐፍ ቅዱስ የማይናገረውን መናገር አይወድም። በጣም ነውር ነው አይባልም። ለምሳሌ እኛ በድፍረት የምናወራው ለዚህ ነው። ዕብራውያን 7:25 ላይ፣ ሮሜ 8:34 ላይ፣ ሌላ ቦታም አለ። መጽሐፍ ስለምናገር በድፍረት እናወራለን። አንተ አሁን የተናገርከውን እስቲ ከመጽሐፍ ቅዱስ አምጣ። እኛ የምናወራው ልክ አይደለም፣ ያንተ ልክ ነው። እስቲ አምጣ። እኛ መጽሐፍ ቅዱስ የምናገረውን እያወራን በድፍረት የሚያወሩት፣ በድፍረት ለማውራት፣ ኧረ እባክህ እንዴት ነው አንተ አለማወቅን በዚህ ደረጃ እንዴት ወደድከው? መጽሐፍ ቅዱስን አለማንበብን አለማወቅን በዚህ ደረጃ በአደባባይ ካላሳየው ግብግብ አማላጅ በሉ ከየት እናምጣ? መጽሐፍ ቅዱስ ላይ ቢኖርማ ቀድመን ነበር የምናወራው። አረ ትንሽ እፈር። ተረትና confidence አብሮ አይሄድም። እያፈርክ አውራ እንጂ እየተሸማቀቅ እንዴ። ተረትና confidence እኮ አብሮ አይሄድም። የሰው አፈ ታሪክ እያወራ በ confidence እነሱ አላፈሩም ምናምን በጣም ያሳዝናል። ኢየሱስ ብቻውን ያድናል። የማንም አስተዋጽኦ አያስፈልግም። ይሄንን መጽሐፍ ነው የምናገረው። ምንም ማድረግ አይቻልም። ኢየሱስ ያድናል። እውነትና ሕይወት መንገድ እሱ ብቻ ነው። አንደርብም። እላዩ ላይ የሆነ ነገር አንጨምርም። ክብር ሁሉ ለኢየሱስ ይሁን። ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንንም።
እንደ እመቤታችን ሰይጣን የሚፈራው የለም። እኔ ክርስቶስንም እንደ እመቤታችን የሚፈራው አይመስለኝም።
ወደ ክርስቶስ ነው እያስጠጉ ያሉት ወደ ቅዱሳን?
ሰው ከነገረ ክርስቶስ አስቀድሞ ነገረ ማርያም።
አንተ እንኳን የምትከራከረን ለክርስቶስ መስገድ ይገባል አይደለም? እስካሁን ድረስ የምትለን
ድንግል ማርያም የሌላቸው ሰዎች የዲያብሎስ በጎች ናቸው።
ኢሉሚናቲ ክርስቶስን የሚጋርድ ነው። ክርስቶስ እንዳይሰበክ የሚያደነዝዝ ነው። ከሰኞ እስከ ሰኞ ከ1 እስከ 30 በመድረክ ምንድን ነው የሚሰበከው?
ከ1 እስከ 30 ከሰኞ እስከ እሁድ ምንድን ነው የሚወራው? ከ1 እስከ 30 ስለ ኢየሱስ ነው አይደል? የሰይጣን በግ ናቸው። እንደዚህ አይነት ከክርስቶስ ጋር እኩል ለመሆን የሚፈልጉ በኢየሱስ ክርስቶስ ስም ዝቅ በሉ። ክብር ለኢየሱስ ብቻ። ብቻውን ከፍ ማለት የሚገባው እሱ ብቻ፣ አዳኝ እሱ ብቻ። እኩል ለመሆን የሚያድግ ካለ በኢየሱስ ስም ይፍረስ። አንፈልግም። ከኢየሱስ ውጭ አዳኝና ሕይወት መንገድ የለም። ብቻውን በቂ ነው። በሱ ላይ የሚደረብ ነገር ካለ አንቀበልም። ኢየሱስ ብቻውን ያድናል። አለቀ። ስሙ ይህንን።
እምነት ብቻ፣ እምነት ብቻ የሚለው አስተሳሰብ ለምንድን ነው የተነገረው? እምነት ብቻ፣ በቃ እምነት ብቻ፣ ስራ አያስፈልግም፣ ስራ አያጸድቅም። ሃይማኖትና ምግባር ብለን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምናየው ነገር በዚህ በ Reformation አስተሳሰብ ውስጥ፣ በተሐድሶ አስተሳሰብ ውስጥ ደግሞ የለም። ስለዚህ በእምነት ብቻ እድናለሁ የሚል አስተሳሰብ ነው። ከፍሬያቸው ታውቋቸዋላችሁ የሚለውን የወንጌል ቃል ጌታችን በተራራው ስብከት ውስጥ ከጠቀሰው ትልቅ ትምህርት ውስጥ፣ ሁሌም ትልቅ ነው የእግዚአብሔር ቃል። ይሄ ደግሞ ዋናው አንዱ መመሪያ ነው። ከፍሬያቸው ታውቋቸዋላችሁ። ስራ ከሌለ እንዴት ሊሆን ነው?
የጸደቁት በስራ እንዳልሆነ፣ የጸደቁት በስራ እንዳልሆነ የሚሰጣቸው መንግስት እስረኛ መጠየቅ ሲጀምሩ የተሰጣቸው አይደለም። እርዳታ ሲሰጡ የተጀመረ አይደለም። NGO ወይ ደግሞ NGO ወይ ደግሞ ሚሽነሪ ሆነን ወንጌል ስንሰብክ የጀመረ አይደለም። መቼ እንደጀመረ መዳናችሁ ላሳያችሁ። መቼ ነው? ቁጥር 34 እናንተ የአባቴ ብሩካን ተዘጋጅቶላችኋል መንግስት። መቼ? ስራ መስራት ስንጀምር? No, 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 no። ዓለም ከመፈጠሩ ጀምሮ የተሰናዳ ነው። ስራ ስንሰራ የተሰናዳ ሳይሆን፣ I don't know if you got it። ስራ ስንሰራ መስራት ስንጀምር የተሰናዳ ሳይሆን ገና ሳንመጣ በፊት ዓለም ሲሰራ በነበረበት ጊዜ የተሰናዳ መንግስት ነው የሰጣቸው። ሲሰሩ የሰጣቸው ሳይሆን የተሰናዳውን መንግስት ስለወረሱ ነው የሰሩት። If you like፣ የተሰናዳውን መንግስት ስለወረሱ ነው በስራ የተገለጠው። ጽድቅ በስራ አይደለም፣ ፍርድም አይደለም። የመዳን መንገድ በጽድቅ ነው። ታዲያ የማቴዎስ 25 ትምህርት ምንድን ነው? የማቴዎስ 25 ትምህርት ስራ፣ መልካም ስራ። Listen, evangelicals ደግሞ ጆሮአችንን መክፈት ያለብን፣ በእኛ ሀገር ያው ሁለት ጽንፍ ነው ያለው። አንዱ ሰርቼ ሞክራለሁ የሚል ነው። አንዱ ደግሞ እኛ ደግሞ ስራ የሚባል ነገር አታንሳብኝ። ምን አዚም እንደመጣብን አላውቅም። እዚህ ሀገር ስራ ስትል ራሱ ሃይማኖት ምን ይላል? Religion ምን ውስጥ እንደገባ I think እዚህ ሀገር ጽንፍ በጣም እንወዳለን። ካምፕ ሲኖረን ደስ ይለናል። በርቀት መታኮስ ያስደስተናል። አገሩን ያመሰው እሱ ነው። ሃይማኖቱንም እያመሰው ያለው እሱ ነው። የትኛው ካምፕ ነህ? የጸጋ ካምፕ ነህ ወይስ የስራ ካምፕ ነህ? እንዴ የለም እኮ division ኑ። እንዴት ሰው የሌለ ምሽግ ይቆፍራል? ዓለምን ሁሉ የሚያድን በሉታ የእግዚአብሔር ጸጋ ተገልጧልና ይህም ጸጋ እያለ ነው እንጂ የሚቀጥለው እዛ ማዶ አስቀምጦት ሳይሆን ይህም ጸጋ ዓለማዊ ምኞትን እየካድን በቅድስና የእርሱን የክብር መምጣት እንድንጠብቅ ያስተምራል። ይሄው ጸጋ ያሰራናል ነው። ጸጋና ስራ ነው ሳይሆን ጸጋ አይደል እንደሚያሰራው፣ ያዳነን ጸጋ የሚያሰራ ጸጋ ነው። So ስራ ምንድን ነው? መልካም ተግባር ምንድን ነው? ፍቅርን መግለጥ ምንድን ነው? ምሕረት ማድረግ ምንድን ነው? የመዳን መንገድ ሳይሆን የመዳን ማረጋገጫ ግን ነው። የመዳን ማረጋገጫ ነው። Evidence ነው። This evidence አሳይ ነው እንዴ! መታወቂያ አሳይ እንባል የለም በየቦታው። የምን ሀገር ዜጋ ነው? ኢትዮጵያ። አሳይ፣ እናሳያል። የምን ሀገር እናሳያል። የስንት የወረዳ ስንት ነው? ወረዳ አሁን የለም። የምን ክፍለ መታወቂያ አሳይ። ድነሃል? አዎ፣ አሳይ። ድነሃል? አዎ። ባታየውም እንኳን እንዴት ነው መዳን የማይታየው እንዴ? የሆነ ነገር ክርስቶስ የሚያክል ነገር ውስጣችን ገብቶ ስራ አይታይም እንዴ? ሰው ስነ ምግባር እንኳን ተምሮ እንኳን ተወሰነ ደረጃ እኮ ኑሮ ይሻሻላል። ጠባይ እኮ የሚያርሙ የስነ ምግባር ትምህርቶች አሉ። እነሱ እንኳን ኃይል ኖሯቸው ለትንሽ ጊዜም ቢሆን ሰው ያሻሽላል። ጌታ ኢየሱስን ተቀብያለሁ ይላል። እሱን የሚያክል ተቀብለህ
ኢየሱስን ስሙ ይባረክ። እሱን የሚያክል ተቀብለ እውነት ነው። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ደስ የሚል መልእክት። ኢየሱስ ብቻውን ያድናል። ለዛሬ የነበሩ ቪዲዮዎች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።